ፊታችን እንዳያረጅ ልናደርጋቸውና ላናደርጋቸው የሚገቡ ነገሮች ናቸው። ያሳስብሃል? የጸጉርህን ያህል?
ሁለቱም አያሳስበኝም ያን ያህል።
አይ ስንቶ ፊት በጣም ወሳኝ ነገር ነው አይደል?
እሱማ ነው።
ስለዚህ ሊያሳስብህ ይገባል።
ግን እስካሁን አላሳስበኝም።
በተለይ ደግሞ ካላገባህ ሊያሳስብህ ይገባል።
በፊት ነው የምታገኘው ሚስት ነው።
እንዳይጨማደድ ነው። አሁን ፊት ከተጨማደደ እኮ በቃ ደስተኛም ሆነ ያኮረፍክ ልትመስል ትችላለህ አይደል? ስለዚህ ፊታችን እንዳይጨማደድ እንዳያረጅ ምን ማድረግ አለብን የሚሉ ነገሮች ናቸው፣ ወይም ልናደርጋቸው የማይገቡ ነገሮች ናቸው። አንደኛው ይሄ ሬይሞንድ ካሲያር የሚባሉ ሳይንቲስት ናቸው እነዚህን ይፋ ያደረጉት በጆሴፍ ሆስፒታል ኦሬንጅ ካሊፎርኒያ የሚገኝ ማለት ነው ምርምሩም። እና አንደኛው ይሄ multitasking የሚባለው በአንድ ጊዜ ብዙ ስራዎችን ለመስራት መሞከር፣ ይሄ በጣም ያጨናንቀንና ፊታችን ላይ መምጣት የሌለባቸው መረጨት የሌለባቸው ኬሚካሎች እንዲመጡ ያደርጋል። ያ ለፊታችን መጨማደድ አንድ ምክንያት ይሆናል ብለዋል። ስለዚህ መፍትሄው
አንድ ነገር ላይ በዚህ ስልክ እያወራ በዚህ የሆነ ኢሜይል እየላክ የሆነ ሰውንም እያናገርክ እንደዚህ እንዳይሆን ማለት ነው።
ቅደም ተከተል። አዎ፣ አዎ፣ ቅደም ተከተል መስጠትና በቃ አንዱን እየጨረስክ ወደ አንደኛው እንጂ አንዱን እየሰራህ ማሰብ ራሱ ስለዛኛው ራሱ ጭንቀት ነውና እሱ ለፊት ማርጀት ምክንያት ነው ተብሏል። ሌላ ከእንቅልፍ ጋር የተገናኘ ነው። ከ5 ሰዓት ያነሰ እንቅልፍ መተኛት ፊታችን ለመጨማደድ ይዳርገዋል ተብሏል። እና በ7 ሰዓት ቢያንስ 7 ሰዓት መተኛት አለበት ተብሏል። ለጥሩ ፊት beauty sleep የሚባል እኮ ነገር አለ። ያለ ምክንያት አይደለም። Beauty sleep የሚባለው ሰዎች ጥሩ እንቅልፍ ተኝተው ሲያድሩ ፊታቸው ያማረ ይሆናል። ያስታውቃል። ፊትህ በደንብ ካልተኛ ዓይንህ ይቀላል፣ ፊትህ በቃ ጥሩ አይሆንም፣ አይረጋጋም ቆዳህ ራሱና ስለዚህ ከ7 ሰዓት ያላነሰ እንቅልፍ ያስፈልጋል ተብሏል። ሌላ ደግሞ የቴሌቪዥን ማራቶን ያለ ማየት ነው ተብሏል። በጣም ብዙ ሰዓት ቴሌቪዥን ማየት ለፊት ማርጀት ምክንያት ይሆናል ብለዋል።
በጣም።
አዎ፣ ለምንድን ነው ያሉት? አንድ ሰዓት ቴሌቪዥን ማየት በአጠቃላይ ራሱ በህይወት 22 ደቂቃ በእድሜ 22 ደቂቃ ሊቀንስብህ ይችላል ነው የሚሉት የአውስትራሊያ ተመራማሪዎች። እና ብዙ ሰዓት ቁጭ ባልክ ቁጥር ያው እድሜህንም እያሳጠርክ ነው አዎ።
የምትሄደው። እሺ፣ ሌላስ?
ሌላ ምንድን ነው የሚለው መሰለህ? ይሄ ከዚህ ከቴሌቪዥን ጋር የተገናኘ ነው። ብዙ መቀመጥ፣ active ያለ መሆን፣ ያለ መንቀሳቀስ፣ ይሄም ፊትህ ላይ በአጠቃላይ
ጤናህ ላይ
ጤናህ ላይ በጣም ከፍተኛ ጉዳት ያደርሳል። እና በአንድ ሳምንት 150 ደቂቃ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ከማያደርጉ ሰዎች ከ10 እስከ 13 ዓመት የተሻለ የረዘመ እድሜ የመኖር እድል አላቸው ተብለዋል። ስለዚህ እንቅስቃሴ ማድረግ በአጠቃላይ በመላው ሰውነትህ ጤና ይሰጥሃል፣ ረዥም እድሜም ትኖራለህ ተብለዋል። ሌላ ፊታችን እንዲጨማደድ የሚያደርጉት ነገሮች ክሬም አለመጠቀም ነው ተብሏል። ፊታችን ክሬም ካልተቀባን የመጨማደድ የመሰባበር አይነት ቅርጽ የመያዝ እድል አለው ተብሏል። በተለይ ደግሞ አይናችን አካባቢ ያለው ቆዳ ከሌላ ፊት ቆዳችን በጣም የሳሳ ነው። አዎ፣ እና በቀላሉ የመተጣጠፍ የመጨማደድ እድል አለው። ስለዚህ መቀባት አለበት ተብሏል።
ፀሐዩም በከፍተኛ ሁኔታ ስለሚጎዳንም ማለት ነው።
አዎ፣ እንዲያውም ቀጥሎ ያለው ነጥብ ከእሱ ጋር የተገናኘ ነው። ይሄ sunscreen የሚባል አለ አይደል? ፀሐይን የምንከላከልበት ክሬም አለ እና አንዱ ፊታችን እንድንጨማደድ የሚያደርገው ደግሞ የምንቀባው በቃ ጉዞ ላይ ወይም መዝናኛ ቦታ ላይ ፀሐይ ላይ ስንሆን፣ ለምሳሌ የባህር ዳርቻ ላይ ነው ብዙ ሰው ሲሰጣ ክሬም ያደርጋል። ወይም በጠራራ ፀሐይ ጉዞ ሲያደርግ እንደዛ ክሬም ያደርጋል። ግን እነዚህ አጫጭር የሚመስሉን ከአንድ ቦታ ደርሰን የምንመለስበት ራሱ እንዲያውም ከዛኛው የበለጠ ጉዳት ያመጣል ተብሏል። ስለዚህ በተቻለ መጠን እነዚህ ፀሐይ የሚከላከል ክሬም መቀባቱ ከፊት መጨማደድ ያድናል ተብሏል።
ሌላ ለፊት መጨማደድ ምክንያት ናቸው ከተባሉት ነገሮች አንዱ ደግሞ ብዙ ሜካፕ መጠቀም ነው ተብሏል። ብዙ ሜካፕ ፊታቸው ላይ የሚጠቀሙ ሰዎች በተፈጥሮ ያለው እርጥበት ፊታችን ላይ መጦ ይጨርሰዋል እና ያ ደግሞ ለፊታችን መጨማደድ ምክንያት ይሆናል ብለዋል። ሌላ በፊትህ ደግሞ ትራስ ላይ መተኛት።
ተደፍተህ ማለት ነው።
አዎ፣ ተደፍተህ መተኛት የፊትህ ቆዳ እንዲጨማደድ ምክንያት ይሆናል ተብሏል። ስለዚህ በተቻለ መጠን በፊትህ ላለመተኛት መሞከር፣ የግድ በፊትህ ካልተኛ እንቅልፍ የማይወስድ ከሆነ ደግሞ ለፊታችን በጣም ተስማሚ የሆኑ፣ በጣም ለስላሳ የሆኑ ትራሶች መጠቀም ያስፈልጋል ተብሏል። ሌላ ለፊት መጨማደድ ያልተጠበቀ ምክንያት የሆነው ደግሞ በ straw መጠጣት። አዎ፣ straw ስትመጥ ያው ከንፈር አካባቢ ሰብሰብ ይላል እና በአፋችን ዙሪያ የመጨማደድ አይነት፣ ቆዳችንን የመጨማደድ ሁኔታ ያመጣል ተብሏል። ከሱ ጋር ተያይዞ ሲጋራ ማጨስ፣ ሲጋራ የሚያጨሱ ሰዎች ያው ከንፈራቸው አካባቢ ስለሚጠብ ለመጨማደድ ይዳረጋሉ ተብለዋል። እንግዲህ ፊታችን የምንወዱ ሁሉ ከነዚህ ሁሉ እንድንታቀብ እናሳስባለን።
ራሳችንን እናርቅ። በጣም እናመሰግናለን ብሬ።